የዛሬ 2500 ዓመት ገደማ አሁን ኔፓል ተብላ በምትጠራው በሂማሊያ ስር ባለች ቦታ ልጅ ሊወለድለት የሚጠብቅ ንጉሥ የሚኖርበት አንድ ታላቅ ቤተ መንግሥት ነበር። ንጉሡ ለዚህ ልጅ ሊያደርግለት ስለሚገባው ነገር አንድ ሐሳብ ነበረው። ያም የልጁን ሕይወት ፍጹም ማድረግ ነበር። ልጁ እያንዳንዱ ፍላጎቱና ምኞቱ ሁሉ ለሁል ጊዜ ተጠብቆለት ምንም አይነት ስቃይ እንዳያይ ለማድረግ ወሰነ። ስለሆነም ንጉሡ ልዑሉን ከቤተ መንግስቱ ውጭ ያለውን ዓለም ከማወቅ ለመጠበቅ በቤተ መንግስቱ ዙሪያ እጅግ ትላልቅ ግንብ አደረገ። ልጁም የሚፈልገውን ምግብና ስጦታዎች በመስጠት እያንዳንዱን ፍላጎቶቹን ለማሟላት በተቀጠሩ አገልጋዮች እንዲከበብ በማድረግ አሞላቆ አሳደገው። ልጁም ልክ እንደታቀደለት የሰው ልጆችን ተፈጥሮና ጭካኔ ሳያውቅ አደገ። የልዑሉ የልጅነት ጊዜ በዚህ አይነት አለፈ። ነገር ግን ልዑሉ ምንም እንኳ ማለቂያ በሌለው ምቾትና ተድላ ቢኖርም በጣም ቁጡና ሁሉም ልምምዶቹ ባዶና ዋጋ ቢስ እንደሆኑ የሚሰማው ወጣት ነበር። አባቱ ምንም ነገር ቢያደርግለት ለእርሱ በቂ አልነበረም፣ ትርጉምም አልነበረውም። ታዲያ አንድ ሌሊት ልዑሉ ከግንቡ ውጭ ያለውን ዓለም ለማየት ተደብቆ ወጣ። አገልጋዩ አካባቢው ወዳለ መንደር ወስዶት በሕይወቱ ለመጀመሪያ ጊዜ የሰዎችን ስቃይ ተመለከተ። የታመሙ፣ ያረጁ፣ መኖሪያ የሌላቸው፣ በስቃይ ውስጥ ያሉና እየሞቱ ያሉ ሰዎች ጭምር መመልከቱ ለእርሱ እጅግ አሰቃቂ ነበር። ከዚያ ልዑል ወደ ቤተ መንግሥት ሲመለስ ራሱን በተፈጥሮ ቀውስ ውስጥ አገኘው። የተመለከታቸው ነገሮች የፈጠሩበትን ስሜት ብቻ ተረዳ እንጂ እንዴት እንደሚቀበላቸው ባለማወቁ ማማረር ጀመረ። ከዚያ ልክ በእርሱ ዕድሜ እንዳሉ ሌሎች ወጣቶች ሁሉ እርሱም አባቱ ሊያደርግለት ስለሞከራቸው ነገሮች በሙሉ አባቱን መውቀስ ቀጠለ። ቀጥሎም እንደዚህ ሐዘንተኛ ያደረገው፣ ሕይወቱን ትርጉም የለሽ እንዲመስል ያደረገው ሀብቱ እንደሆነ አስቦ ለመኮብለል ወሰነ። ነገር ግን ልዑሉ እሱ ከሚያውቀው በላይ ከአባቱ ጋር ይመሳሰል ነበር። እርሱም ታላቅ ሐሳብ ነበረው። ዝም ብሎ መኮብለል ብቻ ሳይሆን ልዑልነቱን፣ ቤተሰቡን፣ ያለውን ንብረት ሁሉ ትቶ ጎዳና ላይ እየኖረና ልክ እንደ እንስሳ ቆሻሻ ውስጥ እየተኛ ራሱን በማስራብ፣ ራሱን በመጉዳትና ከማያውቋቸው ሰዎች የሚበላ ፍርፋሪ በመለመን ሕይወቱን ለማሳለፍ ወሰነ። ስለዚህ በሚቀጥለው ምሽት እንደገና ከቤተ መንግስቱ ተደብቆ ወጣ፣ ግን አልተመለሰም። ለዓመታት እንደተተወ፣ እንደማይታወቅ፣ በህብረተሰቡ እንደተረሳ ቆሻሻ ሆኖ ኖረ እና ልክ እንደታቀደው በህመም፣ በረሃብ፣ በስቃይ፣ በብቸኝነት በጣም ተሰቃየ። በአብዛኛው በቀን አንዲት የለውዝ ፍሬ ብቻ እየተመገበ ሞትን ሳይቀር ተገዳደረው። ጥቂት ዓመታት አለፉ። ከዚያም ሌሎች ዓመታት፣ ምንም አልተፈጠረም። ከዚያ ልዑሉ ይህ የስቃይ ሕይወት ሁሉንም የሚገልጽ አለመሆኑን አስተዋለ። የሚመኘውን አይነት መገለጥም አላመጣለትም። ምንም አይነት የዓለምን ጥልቅ ሚስጥር ወይም የመጨረሻ ግብ አልገለጠለትም። ቆይቶ ግን ለሌሎቻችን ሁልጊዜ የሚታወቅ የሆነውን ነገር ወደ ማወቅ መጣ። ያም ስቃይ በጣም የሚያስጠላ መሆኑን ነበር። ስቃይ ሁሉ የግድ ትርጉም ያለው አይደለም። ስለዚህ ምንም ሀብታም ብትሆንም ያለ ዓላማ በሚደረግ መስዋዕትነት ውስጥ ምንም ትርፍ የለም። በመሆኑም ልዑሉ አንድ ትልቅ ሐሳብ ወዳለው መደምደሚያ ደረሰ። ያም ይህ ሐሳብ ልክ እንደ አባቱ ሐሳብ እንደሆነና ጥሩ ሐሳብ እንዳልሆነ በመረዳቱ ምናልባት በዚያ ፈንታ የሆነ ነገር መስራት እንደሚገባው አሰበ። ከዚያ ራሱን አጸዳዳና መንገዱን ቀጥሎ ሲሄድ በአንድ ወንዝ አጠገብ ትልቅ ዛፍ ስላገኘ አንድ ሌላ ትልቅ ሐሳብ እስኪመጣለት ድረስ ሳይነሳ እዚያ ዛፍ ስር ተቀመጠ። አፈ ታሪኩ ሲቀጥል ይህ ግራ የተጋባ ልዑል እዚያ ዛፍ ስር ለ49 ቀናት ተቀመጠ ይላል። በአንድ ቦታ ላይ ሳይንቀሳቀሱ ለ49 ቀናት መቀመጥን በተመለከተ በሳይንስ ስላለው ተአማኒነት አንነጋገርም። ግን ታሪኩ እንደሚለው በእነዚያ ጊዜያት ውስጥ ልዑሉ ብዙ ታላላቅ ዕውቀቶች ተገልጠውለታል። ከእነዚያ ዕውቀቶች አንደኛው ሕይወት ራሷ የስቃይ አይነት እንደሆነች ነው። ሀብታሞች በሀብታቸው ምክንያት ይሰቃያሉ። ድሃዎች በድህነታቸው ይሰቃያሉ። ቤተሰብ የሌላቸው ሰዎች ቤተሰብ የሌላቸው በመሆኑ ምክንያት ይሰቃያሉ። ቤተሰብ ያላቸው ሰዎች በቤተሰቦቻቸው ምክንያት ይሰቃያሉ። ዓለማዊ ደስታን የሚከተሉ ሰዎች በዓለማዊ ደስታቸው ምክንያት ይሰቃያሉ። ከደስታ የተገለሉ ሰዎች ስለመገለላቸው ይሰቃያሉ።
ይህ ማለት ሁሉም ስቃዮች እኩል ናቸው ማለት አይደለም። አንዳንድ ስቃዮች ከሌሎች ስቃዮች የበለጠ ከባድ ናቸው። ነገር ግን ሁላችንም መሰቃየት አለብን። ከዓመታት በኋላ ልዑሉ የራሱን ፍልስፍና ገንብቶ ለዓለም አጋራ። ይህም ስቃይና ማጣት የማይቀሩ ናቸውና እነርሱን ለመቋቋም መሞከራችንን ተወት ማድረግ ይገባናል የሚል ነበር። በኋላ ላይ ልዑሉ ቡድሃ በመባል የሚታወቅ ሆነ። ምናልባት ስለ እርሱ ሰምታችሁ የማታውቁ ከሆነ በጣም አስፈላጊ የሆነ ነገር ነው። አብዛኞቹን ግምቶቻችንን የምናሳርፍበት አንድ አስተሳሰብ አለ። ያም ደስታ ልክ እንደ አልጎሪዝም መሆኑንና ልክ የሕግ ትምህርት ቤት ለመግባት ተቀባይነት እንደማግኘት ወይም ውስብስብ ሎጎ ሰርተን እንደምናገኘው አይነት እንደሆነ የሚገልጽ ነው። ይህም ያንን ነገር ካገኘሁ ደስተኛ መሆን እችላለሁ፣ ልክ እንደ እከሌ ከመሰልኩ ደስተኛ መሆን እችላለሁ፣ ልክ እንደ እከሌ አይነት ሰው ከሆንኩ ደስተኛ መሆን እችላለሁ እንላለን። ይህ ግን የአስተሳሰብ ችግር ነው። ደስተኛነት መፍትሄ ልናገኝለትም የምንችለው ጥያቄ አይደለም። እርካታ ማጣትና አለመመቸት በሰው ልጅ ተፈጥሮ ውስጥ ያሉ ነገሮች ሲሆኑ እንደምንመለከተው የማያቋርጥ ደስታን ለመፍጠር አስፈላጊ አካላት ናቸው። ቡድሃ ይህንን የሞገተው ከስነ መለኮትና ከፍልስፍና አንጻር ነው። ከዚህ ሐሳብ ጋር የተያያዙ ሶስት መከራከሪያዎችን ይዤ ቀርቤላችኋለሁኝ። በቀጣይ እነዚህን የምንመለከት ይሆናል። እነዚህ ምልከታዎች ስለ ደስታ ያለንን እውቀት የሚቀይሩ ናቸውና እስከ መጨረሻው ድረስ ተከታተሉኝ። አንደኛው ደስታ የሚመጣው ችግሮችን በመፍታት ነው። በሕይወት ውስጥ ሁልጊዜ ችግሮች አሉ። አንድ ነገር ለማድረግ ስትሞክር ሌሎች ችግሮች መፈጠራቸው አይቀርም። ለምሳሌ የጤና ችግርህን ስፖርት በመስራት ልትፈታው ስትወስን ጂም በጊዜ ለመድረስ በጊዜ መነሳት፣ በጣም እንዲያለብህ በርትተህ መስራትና ወደ ስራ ስትገባ በመጥፎ ጠረን ቢሮን እንዳትበክል የግድ መታጠብ ስለሚያስፈልግህ ሌላ አዳዲስ ችግሮች ትፈጥራለህ። ከሴት ጓደኛ ጋር በቂ ጊዜ ያለማሳለፍ ችግርህን ለመቅረፍ ማክሰኞ ምሽትን ሁልጊዜ የምትገናኙበት ጊዜ አድርገህ ስትመርጥ ሁለታችሁም እንዳይሰለቻችሁ ለማድረግና አሪፍ ራት መብላት ስላለባችሁ በዚያ ቀን የግድ በቂ ገንዘብ የመፈለግ ችግር ትፈጥራለህ። ችግሮች ይለዋወጣሉ ወይም ይሻሻላሉ እንጂ አይቆሙም። ደስታ የሚመጣው ችግሮችን ከመፍታት ነው። ከዚህ አረፍተ ነገር ውስጥ ቁልፍ የሆነው ቃል መፍታት የሚለው ነው። ችግሮችን ችላ ካልክ ወይም ችግሮች እንደሌሉብህ የሚሰማ ከሆነ ራስህን በጣም አሳዛኝ እያደረግክ ነው። መፍታት የማትችለው ችግር እንዳለብህ የሚሰማ ከሆነም አሁን ራስህን በጣም አሳዛኝ እያደረግክ ነው። ምክንያቱም የደስታ ሚስጥራዊ ቅመም ያለው ችግሮችን መፍታት ላይ እንጂ ችግሮች የሌሉብህ መሆን ላይ አይደለም። ደስተኛ ለመሆን የሆነ የምንፈታው ነገር ያስፈልገናል። ስለዚህ ደስተኛነት የድርጊት አይነት ወይም እርምጃ ነው እንጂ ዝም ብሎ የተሰጠ ነገር ወይም ከማንኛውም ልዩ መምህር ወይም ሊቅ በመስማት የምታገኘው ነገር አይደለም። በቤት ላይ ያንን ተጨማሪ ክፍል ለመስራት በመጨረሻ በቂ ገንዘብ ስታገኝ በአስማት የሚከሰት አይደለም። ስለዚህ ደስታ የሆነ ቦታ በሐሳብ ውስጥ፣ በስራ ወይም በመጽሐፍ ውስጥ እየጠበቀ ያለ ነገር አይደለም። ችግሮችን መፍታት የማያቋርጥ ስራ በመሆኑ ደስታም የማያቋርጥ ስራ ነው። የነገ ችግሮች መሰረት የተቀመጠው በዛሬ መፍትሄዎች ውስጥ ነው። በዚያ ውስጥ ይቀጥላል። እውነተኛ ደስታ የሚገኘው ደስ እያለህ የምትፈታው ችግር ሲገጥም ነው። አንዳንድ ጊዜ ችግሮቻችን ጥሩ ምግብ እንደመብላት፣ ወደሆነ አዲስ ቦታ እንደመሄድ፣ አዲስ በገዛነው በ video game ጨዋታ እንደማሸነፍ አይነት ቀላል ሊሆኑ ይችላሉ። ሌላ ጊዜ ደግሞ ችግሮቻችን ለምሳሌ ከእናት ጋር ያለህን ግንኙነት መጠገን፣ ጥሩ እንዲሰማህ የሚያደርግ ስራ ማግኘት፣ የተሻለ ጓደኝነቶች ማዳበር አይነት የማይታዩና ውስብስብ ሊሆኑ ይችላሉ። ችግሮችህ ምንም ይሁኑ ሐሳቡ ተመሳሳይ ነው። ችግሮችን መፍታት ከዚያ ደስተኛ መሆን። ነገር ግን እንዳለመታደል ሆኖ ለብዙ ሰዎች ቀላል አይደለም። ለዚህ ደግሞ ምክንያቱ ሰዎች ቢያንስ ከሚከተሉት ሁለት መንገዶች በአንዱ ነገሮችን ስለሚያወሳስቡ ነው። አንደኛ፣ መካድ። አንዳንድ ሰዎች በመጀመሪያም ያሉባቸውን ችግሮች ከነተፈጥሯቸው አያምኑም። እውነታውን በመካዳቸው ምክንያት ራሳቸውን ከእውነታው ያርቃሉ። ይህንን ማድረጋቸው ለአጭር ጊዜ ጥሩ እንዲሰማቸው ሊያደርግ የሚችል ቢሆንም እየቆየ ሲሄድ ግን ደህንነት ወደማይሰማው ሕይወት፣ ጭንቀትና የስሜት መዘባረቅ እንዲያመሩ ያደርጋል። ሁለተኛ፣ የተጠቂነት አስተሳሰብ። አንዳንዶች ደግሞ ችግሮቻቸውን ለመፍታት የሚችሉ ሆነው ሳለ ምንም ማድረግ እንደማይችሉ ማመን ይመርጣሉ። ራሳቸውን ተጠቂ በማድረግ ጥፋቶቻቸውን ሌሎች ላይ ማሳበብ ወይም ለችግሮቻቸው ከችግር ውጭ ያሉ ሁኔታዎችን መውቀስ ይመርጣሉ። ይህም ምናልባት ለጥቂት ጊዜ የተሻለ እንዲሰማቸው ያደርግ ይሆናል። ለዘለቄታው ግን ወደ ንዴት፣ ረዳት የለሽነትና ተስፋ ወደ መቁረጥ ሕይወት ይመራል። ሰዎች ችግሮች እንዳሉብን አለማመን ቀላልና ጥሩ ስሜት እንዲሰማን የሚያደርግ፣ ችግሮችን መፍታት ደግሞ ከባድና ብዙ ጊዜ መጥፎ ስሜት የሚፈጥር ነው በሚል ቀላል ምክንያት ችግሮቻቸውን ይክዳሉ ወይም ለችግሮቻቸው ሌሎችን ይወቅሳሉ። መካድና ሰዎች ላይ ማሳበብ ለጊዜው ከችግሮቻችን የምናመልጥባቸው መንገዶች ናቸው። ያ ማምለጥ ደግሞ ጥሩ ስሜት እንዲሰማን የሚያደርግ ጊዜያዊ ደስታ ይሰጠናል። ጊዜያዊ ደስታዎች አልኮል ከመጠጣትም ይምጡ ወይም ሌሎችን ከመውቀስ ግን ጥልቀት የሌላቸውና የአንድን ሰው ሕይወት ለመምራት ውጤታማ ያልሆኑ መንገዶች ናቸው። አብዛኛው ራስን የመርዳት ዓለም ለሰዎች ችግሮችን መፍታት ከማስተማር ይልቅ ወደ ጊዜያዊ ደስታ መምራት ነው። ብዙ ራስን መርዳት ላይ የሚሰሩ ሊቃውንት የሚያስተምሩ አዲስ አይነት ችግር መኖሩን አለማወቅና ዋናውን ጉዳይ ችላ ብሎ ለአጭር ጊዜ ጥሩ እንዲሰማህ የሚያደርጉ ልምምዶችን ነው። አስታውስ፣ የእውነት ደስተኛ የሆነ ማንም ሰው መስታወት ፊት ቆሞ ደስተኛ እንደሆነ ለራሱ መናገር አያስፈልገውም። ጊዜያዊ ደስታ ሱስ ይፈጥራል። ስለ መሰረታዊ ችግሮችህ ጥሩ ስሜት እንዲሰማህ በምታደርጋቸው ነገሮች ላይ በታመንክ መጠን የበለጠ ትፈልጋቸዋለህ። በዚህ አይነት ሁሉም ነገር ሊባል በሚችል አይነት እንደምትጠቀምበት ምክንያት ሱስ የሚያስይዝ ሊሆን ይችላል። ሁላችንም የችግሮቻችንን ህመም ለማደንዘዝ የመረጥናቸው ዘዴዎች አሉን እና እነዚያን ዘዴዎች በመጠኑ መጠቀም ምንም ችግር የለውም። ነገር ግን በራቅን ቁጥርና በደነዘዝን መጠን በመጨረሻ ጉዳዮቻችንን ስንጋፈጥ የበለጠ ህመም ይሆንብናል። ሁለተኛው ደግሞ የተጋነኑ ስሜቶች ናቸው። ስሜቶች የሚመጡት ለአንድ የተለየ ዓላማ ነው። ያም እንድንኖርና ትንሽ በተሻለ ዘራችንን እንድንተካ ለመርዳት ነው። በቃ ይህ ነው። የሆነ ነገር ትክክል ወይም ስህተት ሊሆን እንደሚችል የሚነግሩን የግብረ መልስ ዘዴዎች ናቸው። ከዚህ የበለጠም ሆነ ከዚህ ያነሰ ነገር የላቸውም። የጋለ ምድጃ መንካት የሚፈጥረው ህመም እንደገና እንዳንነካው እንደሚያስተምረን ሁሉ ብቸኛ የመሆን ሐዘንም እንደገና ብቸኝነት እንዲሰማን የሚያደርግ ነገር እንዳናደርግ ያስተምረናል። ስሜቶች ጠቃሚ ወደሆነ ለውጥ አቅጣጫ እንዲገፉን የተነደፉ ስነ ህይወታዊ ምልክቶች ናቸው። ስሜቶች የህይወታችን ቀመር አካል እንጂ አጠቃላይ ቀመር አይደሉም። አንድ ነገር ጥሩ እንዲሰማን ስላደረገ ጥሩ ነው ማለት አይደለም። መጥፎ እንዲሰማን ስላደረገም መጥፎ ነው ማለት አይደለም። ስሜቶች አእምሯችን የሚሰጠን ግምቶችና ምልክቶች እንጂ ትዕዛዛት ስላይደሉ ሁልጊዜ ስሜቶቻችንን ማመን አይገባም። እኔ እንደማምነው እነርሱን የመጠየቅ ልማድ ሊኖረን እንደሚገባ ነው። ብዙ ሰዎች ስሜቶቻቸውን በተለይም አሉታዊ የሆኑትን በተለያየ የግል፣ ማህበራዊ ወይም ባህላዊ ምክንያቶች ማፈን ወይም መያዝ ተምረዋል። የሚያሳዝነው የአንድን ሰው አሉታዊ ስሜቶች አለመቀበል ያ ሰው ችግሮቹን ለመፍታት የሚረዱትን የምላሽ መንገዶች አለመቀበል ማለት ነው። በውጤቱም እነዚያ ሰዎች ሕይወታቸውን ሙሉ ከችግር ጋር ሲታገሉ ይኖራሉ ማለት ነው። ችግሮቻቸውን መፍታት ካልቻሉ ደግሞ ደስተኛ አይሆኑም። ህመም ዓላማ እንዳለው አስታውስ። ነገር ግን ሁሉም ነገር የሚዳኘው በሌላ ምክንያት ሳይሆን በሚሰማቸው ስሜት ብቻ የሆነ በስሜቶቻቸው ተለይተው የሚታወቁ ሰዎች አሉ። ወይኔ የነፋስ መከላከያዬን ሰበርኩት፣ ግን ተናድጄ ስለነበር ነው፣ ምንም ማድረግ አልቻልኩም። ወይም ደግሞ ትምህርቴን አቋርጬ ወደ ሌላ ከተማ ሄድኩ፣ ያንን ያደረግኩት ትክክል እንደሆነ ስለተሰማኝ ነበር የሚሉ አይነት ምክንያቶች ይደረድራሉ። በምክንያት ሳይታገዙ በስሜት በመመራት ብቻ የሚደረግ ውሳኔ ሁልጊዜ አስቀያሚ ነው። ሕይወታቸውን ሁሉ በስሜቶቻቸው ላይ መሰረት ያደረጉ እነማን እንደሆኑ ታውቃለህ? የ3 ዓመት ልጅና ውሾች ናቸው። የ3 ዓመት ልጆችና ውሾች ሌላ የሚያደርጓቸው ተመሳሳይ ነገሮች ምን እንደሆኑ ታውቃለህ? ሁለቱም ምንጣፍ ላይ ይሸናሉ። ስሜቶች በባህሪያቸው ተለዋዋጭ በመሆናቸው በእነርሱ መገዛትና ለእነርሱ ከፍ ያለ ቦታ መስጠት ተሸናፊ ያደርገናል። ተፈጥሯችን ብዙ ነገር የሚፈልግ በመሆኑ ዛሬ ደስ እንዲለን ያደረገን ነገር ነገ ደስ አያሰኘንም።
ደስታን በመፈለግ ላይ መጠመድ ማለቂያ የሌለው ሌላ ነገር ፍለጋን ማለትም አዲስ ቤት፣ አዲስ ግንኙነት፣ ሌላ ልጅ፣ ሌላ የደሞዝ ጭማሪ ማስከተሉ የማይቀር ነው። እና ምንም እንኳን የደከመንና የተጨነቅን ብንሆንም በመጨረሻ ልክ ሲጀምር እንደነበርነው በቂ ያለመሆን ተመሳሳይ ስሜት ይሰማናል። የስነ ልቦና ባለሙያዎች ይህንን ሁኔታ hedonic treadmill ብለው የሚጠሩ ሲሆን ሐሳቡ የሕይወታችንን ሁኔታ ለመለወጥ ሁልጊዜ ጠንክረን ብንሰራም ነገር ግን ፈጽሞ የተለየ ስሜት እንደማይሰማን የሚገልጽ ነው። ችግሮቻችን ተደጋጋሚና የማይቀየሩ የሆኑትም ለዚህ ነው። ሁሉም ነገር የሚመጣው ከመስዋዕት ጋር ነው። ያገባሽው የምትጠይውን ሰው ነው። የገዛኸው ቤት የምትጠግነው ቤት ነው። ያገኘኸውና ስታልመው የነበረው ስራ ጭንቀት የሚፈጥርብህ ነው። ጥሩ እንዲሰማን የሚያደርገን ነገር ሁሉ መጥፎ እንዲሰማን የሚያደርግ መሆኑም የማያጠራጥር ነው። የምናገኘው ነገር የምናጣውም ነው። አዎንታዊ ተሞክሯችን የሚፈጥረው ነገር አሉታዊ ተሞክሯችንን የሚገልጽ ነው። ይህ ለመዋጥ የሚያስቸግር ኪኒን ቢሆንም በመጨረሻ ልንደርስበት የምንችለው የሆነ የደስታ አይነት አለ የሚለውን ሐሳብ እንወደዋለን። ስቃያችንን ሁሉ ቋሚ በሆነ ሁኔታ ማስወገድ እንችላለን የሚለውን ሐሳብ እንወደዋለን። በሕይወታችን ለዘላለም ደስተኛና የረካን ልንሆን እንችላለን የሚለውን ሐሳብ እንወደዋለን። ግን አንችልም። ሶስተኛው ትግላችሁን መምረጥ ነው። ከህይወት የምትፈልገው ምንድን ነው ብዬ ብጠይቅህና ደስተኛ መሆን፣ ታላቅ ቤተሰብ መመስረትና የምወደው ስራ እንዲኖረኝ ብለህ ብትመልስልኝ መልስ የተለመደና የሚጠበቅ ከመሆኑ የተነሳ ምንም ትርጉም የሌለው ይሆናል። ሁሉም ሰው ጥሩ በሆነው ይደሰታል። ሁሉም ሰው ጭንቀት የሌለበት ደስተኛና ቀላል ህይወት መኖር፣ በፍቅር መውደቅ፣ ዘናጭ መሆንና ገንዘብ መስራት፣ ታዋቂና የተከበረ መሆን በጣም የተደነቀ ከመሆኑ የተነሳ ወደ አንድ ቦታ ሲራመድ ሰዎች እንደ ቀይ ባህር የሚከፈሉለት ቢሆን ይፈልጋል። ሁሉም ሰው ያንን ይፈልጋል። ያንን መፈለግ ቀላል ነው። በጣም ደስ የሚለውና ብዙ ሰዎች በጭራሽ የማያስተውሉት መጠየቅ ያለበት ጥያቄ ግን በህይወት ውስጥ ምን አይነት ስቃይ ትፈልጋለህ? ልትታገል የምትፈልገው ምንድን ነው? የሚል ነው። ምክንያቱም ህይወታችን እንዴት እንደሚሆን የሚወስነው ትልቁ ነገር ያ ነውና። ለምሳሌ ብዙ ሰዎች አሪፍ ቢሮ እንዲኖራቸውና ብዙ ገንዘብ መስራት እንዲችሉ ይፈልጋሉ። ነገር ግን በሳምንት 60 ሰዓት በመስራት በረጅም ጉዞዎችና አሰልቺ በሆኑ የወረቀት ስራዎች መሰቃየት የሚፈልጉ ሰዎች ብዙ አይደሉም። ብዙ ሰዎች ጥሩ የፍቅር ግንኙነት እንዲኖራቸው ይፈልጋሉ። ነገር ግን ሁሉም ሰው ወደዚያ ለመድረስ አስቸጋሪ የሆኑ ንግግሮችን፣ አሳፋሪ ሁኔታዎችንና የስሜት መጎዳቶችን ለማሳለፍ ፈቃደኛ አይደለም። ደስታ ትግል የሚጠይቅ በመሆኑ የሚነሳው ከችግር እንጂ ልክ እንደ አበባና ቀስተ ደመና ከመሬት የሚነሳ አይደለም። እውነተኛ የዕድሜ ልክ እርካታና ትርጉም የሚገኘው ትግሎቻችንን በመምረጥና ማስተዳደር በኩል ነው። በሕይወት ውስጥ በድካምም ይሁን በብቸኝነት ወይም በጭንቀት ወይም በየዕለቱ በእንቅልፍ የመንቂያ ሰዓትህን ግማሹን በሚያበላሽ አናዳጅ አለቃ ብትሰቃይ መፍትሄው ያለው ያንን አሉታዊ ልምምድ በመቀበልና በመፍታት ውስጥ እንጂ ነገሩን ችላ በማለት ወይም ከነገሩ ምህረትን በመጠበቅ አይደለም። አሪፍ የሰውነት አቋም እንዲኖር ትፈልጋለህ እንበል። ነገር ግን ለብዙ ሰዓታት ጂም ውስጥ በመስራት የሚያጋጥምህን ህመምና አካላዊ ጭንቀት በጽናትና በደስታ ካልተቋቋምክ፣ የምትመገበውን ምግብ መመጠንና ማስተካከል ካልወደድክ የምትፈልገውን በስፖርት የተገነባ ሰውነት አታገኝም። የአንተን ስኬት የሚወስነው በምን መደሰት ትፈልጋለህ የሚለው ጥያቄ አይደለም። ወደ ደስታ የሚወስደው መንገድ በሚያንሸራትቱ ነገሮችና በእፍረት የተሞላ በመሆኑ ተገቢ የሚሆነው ጥያቄ ምን አይነት ስቃይን መቋቋም ትፈልጋለህ የሚለው ነው። ማንነትህ የሚታወቀው ልትታገልለት ፈቃደኛ በሆንከው ነገር ነው። ስፖርት የመስራትን ትግል በደስታ የሚቀበሉ ሰዎች የሚፈልጉትን ስፖርታዊ አቋም ያገኛሉ። ረጅም የሥራ ሳምንትንና ቢሮክራሲ መቋቋም የሚችሉ ሰዎች የመሰላሉ ጫፍ ላይ መድረስ የሚችሉ ሰዎች ናቸው። ይህ የቆራጥነት ወይም ጥርስን ስለመንከስ አይደለም። ይህ ህመም ከሌለ ማግኘት የለም የሚለው አይነት ሌላ ግሳጼም አይደለም። ይህ ትግላችን ስኬታችንን ይወስናል፣ ችግሮቻችን የደስታዎቻችን መፈጠሪያ ናቸው የሚል የህይወት በጣም ቀላሉና መሰረታዊ አካል ነው። አየህ፣ ይህ መጨረሻ የሌለው ቀጥ ብሎ የቆመ ጠመዝማዛ ብረት ነው። የሆነ ነጥብ ላይ መውጣት ማቆም እንደሚፈቀድልህ ካሰብክ ነጥቡን ስተሃል ብዬ እፈራለሁ። ምክንያቱም ደስታው ያለው በራሱ በመውጣቱ ላይ ነውና።